በጣም ብዙ ጥያቄዎች ተነስተዋል። በጣም ብዙ ነገር ተነስተዋል። በጣም ብዙ ተብያለሁ። በጣም ብዙ ነገር ሰምቻለሁ። ግን በዝምታ ነው ያለፍኩት። ሀይሚ ማለት ለፍቅር የምትመኘው ወንድ መስፈርቶቹ ምን አይነት ናቸው?
በጣም ጥሩ ጎኖቹ ጎልተው ይወጣሉና ከራሱ በላይ ሰዎች የሚያስቀድም፣ የዋህ፣ ለራሱ የማያውቅ አይነት ሰው ነውና እኔ እንጃ፣ እኔ አንተን እንደዚህ በቃላት እንዲህ ብዬ ልገልጽህ አልችልም።
አንቺ እኔን ምን ያክል ታምኚኛለሽ?
ከፍርቱና ጋር ያለህ ግንኙነት ምንድን ነው? ምን ያስቅሃል?
ፍርቱና አይ በጣም ብዙ ጊዜ ፍርቱና?
ምንህ ነች
አይ በእናንተ በዙሪያችሁ ያለ ሰው እናንተ የሚጎዳበት time አለ። በጣም ልብ የሚሰብር ነገር ነው። እውነት ፍርቱናን የተዋወቅኳት ሁላ እኮ በነ ሀሰን በነ ሙቢ ነው አይደለ? እኔ በጣም close ሰው ነኝ። ሰውን መቅረብ በጣም ነው ፈራ። እውነት ያሉኝ ጓደኞች ይበቁኛል በሚል ማለት ነው። የምሬ ነው። ሰው ባበዛሽ ቁጥር በጣም ትጎጃለሽ እና ያው ፍርቱናን ያወቅኳት ሀሰንና ሙቢ ነው ቀድሞ የተዋወቋት እና በእነሱ ምክንያት ነው የተዋወቅኳት። እስካለን ድረስ ፈጣሪ አኑሮን ረጅም ጤናና እድሜ ሰጥቶን ወደፊት ይውሰደን እንጂ ስለመለየት ማሰብ አልፈልግምም፣ እንድትለይኝም አልፈልግም። በቃ ህይወቴ ነሽ። ምን በቃ ምናምን አስባለሽ እና ላጣሽ አልፈልግም።
ሰላም ሰላም ሰላም! ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ብቅ ብዬላችኋለሁ ለየት ባለ ቪዲዮ። እንደዚህ አይነት ቪዲዮ ሰርቼ አላቅም እና ብቅ ብያለሁኝ። ያው እንደዚህ ስመጣ ይገባችኋል ብዬ አስባለሁ። በትናንትናው ቪዲዮ ላይ እንደተናገርነው ዛሬ እንግዲህ ጥሩ ጥሩ ጥያቄዎችን እየተጠያየቅን በመሀላችን ያሉ አለመግባባቶችን
ቆይ ከአዲስ የመጣሁት በይኝ እስኪ።
ቆይ እስኪ ላስገባ መጀመሪያ። እሺ በቃ ይኸው ቆጨው መሰለኝ። ለማንኛውም ግን ውድ ቤተሰቦች ዛሬ የመጣ ነው ትናንት ስላወራ ነው ሀሳብ ነው እና አንድ እንቁ የሆነ ውድ እንግዳ ጋብዤላችኋለሁ። እሱም ደግሞ ራሱን በማስተዋወቅ ይጀምርላለኝ።
ሀይሚ ጋዜጠኛ መሆን አትችልም እውነት።
ከአዲስ ነው እንጂ እኮ ልመጣ ነበር ወደ አንተ።
እሺ እኔ እናት ጎበዝ፣ እንኳን ደህና መጣሽ፣ እንኳን ደህና ጠራሽኝ።
እንኳን ደህና መጣህልኝ።
Thank you የእኔ እናት። ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት አላችሁ? እኛ አለን ፈጣሪ ይመስገን። ዛሬ በጣም ደስ በሚል ቪዲዮ ነው የመጣ ነው። እኔም የልቤን እና እናንተ እኔ እንደውም የልቤን ሳይሆን comment አንብቤ ከዛ ውስጥ መርጬ ያወጣሁትን ነው የያዝኩትና ያንቺ ደግሞ እንዴት እንደሆነ አላውቅም።
እኔም ጋር የነበሩ ጥያቄዎች ናቸው እና አጋጣሚ ደግሞ እናንተም ጋር እነዚህ ጥያቄዎች ነበሩ። ለነሱ ዛሬ ምላሽ የምናገኝበት ቀን ይሆናል ማለት ነው። ከዛ በፊት ግን ይሄን ቪዲዮ ምንም ሳታቋርጡ እስከ መጨረሻው ድረስ እንድታዩ በአክብሮት ጠይቃችኋለሁ ማለት ነው። እና ግን እንኳን ደህና መጣ በድጋሚ።
እንኳን ደህና ቆየሽኝ እና በጣም ደስ ያለኝ አክብረሽ ጠርተሽኝ እዚህ ስቱዲዮሽ ድረስ።
በሚገባ thank you።
የምር ግን ደስ ብሎኛል። ምክንያቱም ሀይሚ ላይ ቅሬታ ያለውን ነገር፣ ቤተሰቦችም ላይ ቅሬታ ያለውን ነገር comment ም ላይ እያየው ነበር እና ማወቅ የምትፈልጉትን አክል እኔ እናገራለሁኝ። ሀይሚም ማወቅ የምትፈልጊውን ከኔ የፈለግሽን ጠይቂኝ መልሳለሽ። የመጣሁት ለመመለስ ነው። ግዴታ አክብረሽ እዚህ ድረስ ጠርተሽኝማ አላሳፍርሽ።
አይ ከዛ በፊት ግን ውድ ቤተሰቦች መናገር የምፈልገው እንደው እንደ ጥያቄ እናንተም ጋር ያሉ ጥያቄዎች ስለሆኑ ያው ምላሽ ማግኘት አለባችሁ ብዬ ስለማስብ እንጂ ይሄን ያክል የከረረ ምናምን ነገር ሆኖ አይደለም። ግን ያው እናንተም ማወቅ ስላለባችሁ ነው። እኔ ብሩኬን ስለማውቀው ማለት ነው። እና አዎ እና ደግሞ የበለጠ ለመተዋወቅና በመሀላችን ያለውን የትኛውንም ነገር በአሪፍ ሁኔታ ለማስኬድ ያክል ነው።
እኛም ለመተዋወቅ ያክል ነው።
እናንተም ጋር ደግሞ ምንም አይነት ቅሬታ እንዳይኖራችሁ ነው ይህን ጥያቄ ይዘን የመጣ ነው። እና ትጀምራለህ ወይስ?
አንቺ ጀምሪ፣ ችግር የለውም። ቅድሚያ እርሶ ኖት እና እርሶ የፈለጉትን ጠይቁ፣ እኔ እመልሳለሁ። እኔም እንደዛው።
እሺ እንግዲህ እንደዛ ካልክ በመጀመሪያ
እኔ ያዘጋጀሁትን ራሴ እጠይቃለሁ።
እሺ ያው በመጀመሪያ እንግዲህ ቀለል ካሉ ጥያቄዎች ነው የምንጀምረው። ያው እንግዲህ ወደዚህ ስለመጣህ ምን ተሰማክ?
አይ በጣም ነው ደስ ያለኝ እውነት አክብረሽ ጠርተሽኝ የኔ እንቁ ልጅ የኔ እናት የምር ደስ ብሎኛል። በቃ መተዋወቅ አለብን፣ እንተዋወቃለን። ግን ቤተሰቦችም የኛ ማንነትም ሆነ በቃ በዙሪያችሁ ያለን ሰውን ማወቅ አለባችሁ።
አለ አይደለ? የሆነ ውስጣችሁ ቅሬታ ኖሮ ከምትኖሩ ቢቀር ሰላም ተናግራችሁ ሰላም ቢወጣ ይሻላል አይደለ? እንደ ጠያቂ
አዎ እንዴ ግድ ነው። ዛሬ የጋዜጠኝነት ድርሻዬን በሚገባ ነው የምወጣው። ስለዚህ እባክህ።
እሺ። እና ሁላችሁም ጓደኞቻችሁን ግልጽ ሆኑላቸውና ማለት በዙሪያችሁ ያለውን ሰው ግልጽ ሆናችሁ ምንም ነገር ቅሬታ ሳይኖር ኑሩ እላለሁኝ እኔ። አንቺ ሳትይ?
እኔም እንደዛ ነው የምለው። እና ደግሞ ያው አንዳንድ ጊዜ ዝም ብሎ የሆነ በደፈናው ምናምን ዝም ብሎ ወይ እወድሃለሁ፣ እወድሻለሁ፣ ጓደኛዬ ምናምን፣ እህቴ፣ ወንድሜ እየተባባልን ምናምን ሳይሆን እናንተም በያላችሁበት እንደዛ ሳይሆን የሆነ ከጀርባ ከመተማማት ወይ ደግሞ እሷ እንደዚህ ነች፣ እሱ እንደዚህ ነው፣ የከሌ እንደዚህ ነው እያላችሁ ጓደኞቻችሁን፣ እህት ወንድሞቻችሁን ምናምን ከማማት እንደዚህ ፊት ለፊት ከጓደኛችሁም ጋር ሆነ ከእህታችሁም ከወንድማችሁም ከየትኛውም ሰው ጋር እንደዚህ ቃለ ምልልስ እያደረጋችሁ ብትወያዩበት ጥሩ ተግባቦት ይኖራል ብዬ አስባለሁኝ። አሁን ያንተን ጥያቄ ብትጠይቀኝ ደስ ይለኛል።
Okay፣ እኔ ልጀምር።
ጀመርኩ። እኔ እዚህ ስለመጣ ምን ተሰማህ አልኩህ፣ ደስ ብሎኛል አልከኝ። አሁን ደግሞ ወደ አንተ ጥያቄ።
እሺ ይሁንልሽ። እርስዎ ካሉ ምን ማለት ይቻላል? ከመጀመሪያው ጀምር። ሀይሚ ምንም ሳትዋሺ ነው ብትነግሪኝ። እሺ።
ችግር የለውም። ከባድ ጥያቄ እንዳልሆነ እኔ ይሄን ያክል ከባድ ጥያቄ አይደለም ያዘጋጀሁት። እባክህ።
እሺ፣ አይ እኔ በቃ ጥያቄ ነው እና comment አንብቤ ከ comment የወሰድኳቸው ናቸው። እና ሀይሚ ማለት ለፍቅር የምትመኘው ወንድ መስፈርቶቹ ምን አይነት ናቸው? አንድ ወንድ አንቺ ማፍቀርም ሆነ ፍቅረኛ ቢሆን ብለሽ የምትመኘው ወንድ ምን አይነት መስፈርቶች ቢኖሩት ብለሽ አንቺ የምታስቢው ያሉትን መስፈርቶች ብትነግሪኝ ደስ ይለኛል። በዛው ፋይል ለማስገባት።
ኧረ ትለያለህ በእውነቱ። ጥያቄው ትንሽ ይከብዳል፣ ይከብዳልም አይከብዳልም ብቻ ግን እኔ ለፍቅር የምመኘው ወንድ ማሟላት ያለበት መስፈርት ብዬ የማስበው ይሄን ያክል የህግጋት ምናምን አይነት ሰው አይደለሁም፣ ግን ከምንም በላይ የሆነ እግዚአብሔር የሚፈራ ሰው ቢሆን፣ ሌላው ደግሞ እኔን የሚወደኝ፣ የሚያከብረኝ፣ ሴትነቴን የሚቀበልልኝ፣ የሚያከብርልኝ ወንድ ቢሆን ደስ ይለኛል። ከዛ ባለፈ ደግሞ የስራ ሰው ቢሆን ደስ ይለኛል። ስራውን የሚወድ፣ የሚያከብር፣ ትጉ ሰው ቢሆን፣ እኔን የሚያበረታታኝ አይነት ሰው ቢሆን በጣም ደስ ይለኛል።
እሺ፣ ሁሉንም ጨርሼ ትጠይቅኛለሽ?
አይ አሁን እኔ ራሴ ልጠይቅ። እንደዛማ አይሆንም እንዴ! እኔንማ አታፋጥጠኝም።
አይ እኔ ጨርሼ ብጠይቅሽ ደስ ይለኛል።
እንደዛ ይሻላል።
አይ እሺ፣ አንቺ አንቺ
አይ እኔ ብቻ ለምን? እሺ፣ እኔ ደግሞ ያዘጋጀሁት ጥያቄ እኔ ከጎንህ ብለይህ ምን ይሰማሃል? ወይም ደግሞ እኔ ከጎንህ በመሆኔ፣ አብሬክ በመሆኔ ምን አይነት ስሜት ነው የሚሰማክ?
ይከብዳል ይህ ጥያቄ እውነት። እኔ በባህሪዬ ማለት የሆነ ሰው ከቀረብኩ ቀረብኩ ነው። ማንንም ሰው ማስቀየምም ማስከፋት ምንም በቃ ሰው ካለኝ ምንም እንዲሆን አልፈልግም። ማንም ሰው እውነት። እና ደግሞ በጣም በጣም የምጠላው ነገር አብሮኝ ያለ ሰው ስለመለየት እንኳን እንዲያነሳ አልፈልግም። ገብቶሻል? እና ስለመለየት ለምን ይነሳል? እስካለን ድረስ ፈጣሪ አኑሮን ረጅም ጤናና እድሜ ሰጥቶን ወደፊት ይውሰደን እንጂ ስለመለየት ማሰብ አልፈልግምም እንድትለይኝም አልፈልግም። በህይወቴ ስላለሽ ደግሞ በጣም ደስተኛ ነኝ። በጣም ብዙ ለውጥም አይቻለሁ ከአንቺ ጋር ሆኜ ማለት ነው። እና በጣም ብዙ ነገር ቀሎኛል። በቃ አንቺ የኔ ህይወት በቃ ሁሉም በቃ ህይወቴ ነሽ። እሺ ምን በቃ ምናምን አስባለሽ እና ላጣሽ አልፈልግም። መለየት ስለማልፈልግ አንቺ እና ስለመለየትም ማሰብም አልፈልግም። የኔ መልስ ያ ነው።
እሺ፣ እንደው ለጥያቄው ያክል ነው እንጂ አታስብ፣ አታጣኝም።
እሺ ተረኛ እኔ ነኝ።
አዎ።
እሺ፣ ይህ ጥያቄ በጣም አሪፍ ጥያቄ ነው። ቤተሰቦች ያመጣችሁት ደስ ይላል። ብሩክን በአንቺ አገላለጽ እንዴት ትገልጪዋለሽ? ብሩክ ምን አይነት ሰው ነው በአንቺ እይታ? ሁሉም ሰው የተለያየ እይታ አለው አይደለ? አሁን አንቺ እውነቱ ስነግርሽ ከኔ ጋር ማለት ከኔ ጋር ያለሽን ግንኙነት ወይ ከሙቢ ጋር ወይ ከሀሰን ጋር የምታደርጊው ግንኙነት ላይሆን ይችላል። አሁን ለሀሰን ብንሰጠውን ቦታ ለሙቢ ላልሰጠው እችላለሁ። ገብቶሻል? ለሁሉም የተለያየ ቦታ ይኖረኛል። የተለያየ አመለካከት በአይን አያቸዋለሁ። እና አንቺ ብሩክን በምን አይነት አገላለጽ ትገልጫዋለሽ? ምን አይነት ሰው ነው ብሩክ ላንቺ?
እንግዲህ ያው ብሩክ በእኔ አገላለጽ ያው ከአስቸጋሪ ባህሪ እስኪ ልጀምር። ከአስቸጋሪ ወደ ጥሩ ብሄድ ይሻላል እና ብሩኬ ያው አስቸጋሪ፣ ጯሂ፣ ነገሮችን ቀስ ብሎ ማስረዳት የማይችል፣ በጩኸት የሚያምን ሰው።
ኧረ እኔ አሁን እጮሃለሁ ቤተሰቦች።
አይ በዛ ሁሉ መሀል ግን ነገሮችን የምታስረዳበት መንገድ ነው እንጂ ብሩኬ በእኔ አገላለጽ ከዚህም በፊት በጣም ተናግሬዋለሁ እና በጣም ልዩ ሰው ነው። የምር ስነግራችሁ ማለት ነው። እና ከራሱ ሰዎችን የሚያስቀድም አይነት ሰው ነው። ምንም ያክል የሆነ የሚያናድድ ባህሪ ሊኖርበት ይችላል። ያው ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ማለት ነው። ግን በጣም ጥሩ ጎኖቹ ጎልተው ይወጣሉና ከራሱ በላይ ሰዎች የሚያስቀድም፣ የዋህ፣ ለራሱ የማያውቅ አይነት ሰው ነው እና እኔ እንጃ፣ እኔ አንተን እንደዚህ በቃላት እንዲህ ብዬ ልገልጽህ አልችልም። ይከብዳል ትንሽ። ባህሪህን ነው ልናገር የምችለው እንጂ ብሩኬ እንደዚህ ነው ብዬ ለመግለጽ በጣም ይከብደኛል። የምር ስነግርህ
ምን አይነት ባህሪ ያለው ብሩክ?
በጣም የዋህ፣ በቃ አልኩህ እኮ ከራሱ በፊት ሰዎች የሚያስቀድም፣ ለራሱ የማያውቅ አይነት ሰው ነክ እና እንደው ከተቻለ ወደፊትም ለራስህ ብታቅበት እላለሁ እና ብቻ ልዩ ሰው ነክ።
እንዲህ ካልሽኝ አይቀር እኔም ልምጣ በዚህ ጉዳይ ማለት ነው። ማለት ለሰው አትሁኑ አይደለም፣ ጥሩ ሁኑ፣ ግን በጣም የሚጎዳ ነገር ነው በእውነት። በብዙ ሰው ተጎድቻለሁ ምናምን። እመቤቴን የምሬን ነው ማወራችሁ። እመቤቴን በቃ የሆነ ሰው ይከፋል ብላችሁ ማትፈልጉትን ነገር ብትሞቱ እንዳታደርጉ። እግዚአብሔርን በጣም ለሰው ጥሩ ሁኑ እኮ፣ ግን ጥሩ አታስቡ አይደለም፣ ግን ከእናንተ በላይ መሄድ ካለባችሁ ልክ በላይ እንዳትሄዱ። እውነት ገደብ የሚባለው ነገር ከማንም ሰው ጋር ያስፈልጋል እና ይኑራችሁ። ለሰው ጥሩ ማሰብ ጥሩ ሆኖ ሳለ ከልክ በላይ ማሰብ ደግሞ ራስን መጉዳት ነው እና እኔ ካሳለፍኩት አንጻር፣ እያጋጠመኝ ከነበሩት ነገራቶች አንጻር የጎዳኝ ይሄ ነገር ነው እና እባክህ በጣም ብዙ ሰው አለበት ይሄ ነገር፣ እግዚአብሔርን በጣም ብዙ ሰው አውቃለሁ እና ከዛ ነገር ራሳችሁን እንትን በሉ፣ ለራሳችሁ አስቡ። እውነት እኔ አሁን ለራሴ ለማሰብ እየሞከርኩኝ ነው በተቻለኝ አቅም እና ለራሳችሁ አስቡ ማለት ከሰው ምንም አትጠብቁ። እንዲያደርጌለት እንዲህ እንዲህ ምናምን በቃ አትጠብቁ፣ እውነት ስለማታገኙት ማለት ነው እና ራሳችሁን ሁኑ። ይህንን በዚሁ አጋጣሚ ልናገር ብዬ ነው። እሺ።
አዎ፣ ጥሩ ነገር ነው የተናገርከው። እውነት ለመናገር ማለት የሆነ ለሰዎችን ለማስደሰት መሞከር፣ የሰዎችን ፍላጎት ማሟላት ይከብዳል፣ ከራሴም ጨምሮ ማለት ነው እና አሟልተህም አትጨርሰው እና ሰዎች እንዳይከፉ ብሎ ደግሞ ከልክ ያለፈ ደግነት፣ ከልክ ያለፈ በቃ ምን ልበለ የዋህነት በጣም ሰዎችን ይጎዳልና ከዛ ያለፈ ደግሞ በጣም ጥሩ ሰው ስትሆኑ፣ ደግ ስትሆኑ ከሰው ትጠብቃላችሁ እና ይሄ expectation የሚባለው ነገር ይጎዳል። ስለዚህ ለራሳችሁ ሁኑ፣ አንተም ለራስህ ሁንበት።
እኔ እየሞከርኩ ነው እውነት በጣም የተጎዳሁበት ነገር ስለሆነ ነው እና እባካችሁን የምር እባካችሁን መኖር በሰላም መኖር ከፈለጋችሁ ለራሳችሁ አስቡ። 20% ለሰው አስቡ ከፈለጋችሁ 90 100ም ቢሆን ለራሳችሁ አስቡ። እውነት በጣም ጥሩነት ለራስ ነው እኮ።
ያም ሆኖ ራስ ወደድ
ጥሩነት በጣም ለራስ ነው። በጣም በጣም ከፈጣሪ ነው የምታገኙት፣ ከሰው አይደለም። እመቤቴ እኔ በጣም ብዙ ነገር ከፈጣሪ አግኝቻለሁ። ምክንያቱም ለሰው ክፉ ማርያምን አስቤ አላውቅም እና ያ ነገር ይጠቅማችኋል። ጥሩነቱ ሆኖ ሳለ ግን ልክ ይኑረው። እንደ ዓለማዊ ደግሞ ስታስቡት ከፈጣሪ የምታገኙትን ታገኛላችሁ፣ እያሳየ በተግባር ማለት ነው። ብዙ ነገር አይቻለሁ እኔ። ግን ለራሳችሁ ስትሉ ራሳችሁን ውደዱ። በጣም እውነት።
በህይወት ከፍቶህ የሚያውቅበት ቀን መቼ ነው? በህይወትህ በጣም ከፍቶኝ ያውቃል የምትልበት ጊዜ ንገረኝ እስኪ።
አንድ ሁለት ቀን አለ። የመጀመሪያውና በጣም በጣም የሚደብረኝ ቀን እናቴ ስታለቅስ ያየሁበት ቀን ነው። የምር በጣም ነው የሚደብረኝ፣ ሳስበውም ይጨንቀኛል። አሁን እግዚአብሔር ይመስገን ብዙ ነገር ተስተካክሏል። ግን በጣም በቃ በህይወቴ የከፋኝ ምንም ያለኝ ቀን ቢሆን እናቴ ስታለቅስ ያየሁባት ቀንን ማስታወስን በጣም ነው የምጠላው። አልፈልግም፣ ከማስታወስ አልወድም። ኧረ በቃ ይከብደኛል። እውነት የእሷ ነገር አይሆንልኝም እና እናቴ በቃ የእናቴ ነገር ነው። እናቴ እያሳለፈችው የነበረችው ነገራቶች ሲያማት በቃ የለም የሆነ በቃ እናቴ እውነት ጨነቀኝ። ሁለተኛው ደግሞ እንዳልኳችሁ በእናንተ በዙሪያችሁ ያለ ሰው እናንተ የሚጎዳበት time አለ።
በጣም ልብ የሚሰብር ነገር ነው። እውነት የምታምኑት ሰው፣ የምትወዱት ሰው፣ በቃ አላ የኔ የኔ ነው ብላችሁ፣ ጓደኛዬ ብላችሁ የምታምኑት ሰዎች ምናምን ሳትጠብቁት ይጎዳችኋል ምናምን ነገር። እና ያ ነገር ያንን ያለፉት ቀናቶችን ሳስብ በጣም በጣም እነሱ ቀናቶች ናቸው የኔ ያዘንኩባቸውም የተከፋሁባቸውም ቀናቶች። እናቴና በጓደኞቻችሁ በዙሪያችሁ ባለ ሰው መከዳት ማለት ነው። ገብቶሻል?
አሁን ያንተ ተራ ነው።
ግን ያለፈ ነው፣ past ነው። አሁን ላይ ያለ ነገር አይደለም።
ይሄ የቆየ ነገር ነው።
የቆየ ነገር ነው።
ከዚህ በኋላ ደግሞ እንግዲህ ደስተኛ የምትሆንበት
በዙሪያ ያሉት ጓደኞቼ ሁሉም ሰላም ነው፣ እግዚአብሔር ይመስገን። መርጦ ነው የሰጠኝ እውነት።
እግዚአብሔር ይመስገን። ያዝልቅል።
አሜን። ይህም አሪፍ ጥያቄ ነው ቤተሰቦች። እኔና አንቺ ከተዋወቅን ቀን ጀምሮ አስከፍቼሽ የማቅበት ቀን አለ? አስደብሬሽ፣ አናድጄሽ፣ አጭሼሽ ማቅበት ቀን አለ? ከነ ምክንያቱ በዚህ ምክንያት አስከፍተኛ ምን እንድትይኝ እፈልጋለሁ።
ይኖራል። በጣም ተናድጄ የማቅበት ቀን ይኖራል። ግን ደግሞ አሁን ለምሳሌ አንድ ላይ ሆነን ምናምን ከነ ሀሰን ጋር ምናምን ምናምን ሆነን የሆነ ሰዓት ላይ ትረሳኛለህ ማለት ነው። እንዳለውላ ትዝ አይልህም እና ማለት እኔ ለእነ ሀሰን እና ለእነ ሙቢ ምናምን ትተወኛለህ የሆነ የሆነ ሰዓት ማለት እነሱ አሉ በሚለው ምናምን የዛን ሰዓት በቃ ታጭሰኝ ነበር። ከዛ ውጪ እንደዚህ የሚያናድድ ምናምን ነገር የለብህም።
አይ እኔ እኮ አሁን እነሱ ጋር ለቄሽ በዚሁ ልመልስ ብዬ ነው ማለት ለቀቄሽ የሚሄደው ሙቢንም ሀሰንንም ማንም ሰው ቢሆን በእኔ ዙሪያ ያለን ሰው እንደ ራሴ ነው የምወደው ማምነውም፣ ገብቶሻል? እና ከኛ ጋር ሆነሽ እኔ የሆነ ነገር ኖሮብኝ ብሄድ ማለት በቃ እነሱ ጋር ትቼሽ ብሄድ እነሱን 100% ስለማምናቸው ነው። ምክንያቱም ለአንቺ ስለሚያስቡ ስለሚጨነቁ ማለት ነው። እና በዛ ምክንያት ነው እንጂ በሌላ አይደለም።
እኔም ይገባኛል። እንደው ለመመለስ ያክል ብዬ ነው እንጂ እረዳለሁ። አይ ሀሰንንም ከራስ በላይ እንደምትወደው እንደምታምነው አውቃለሁኝ። ሙቤንም ልክ እንደዛው እና እነሱ አሉ ብለህ በቃ ትረሳዋለህ ማለት ነው። እና ያው
በዚህ አጋጣሚ ጓደኞቼ በእናንተ ስለምተማመን ነው። እሺ እና ሳፍራችሁኝ አታውቂም። ረብሾሽ ያውቃሉ?
ኧረ
ያው አስቸጋሪ ናቸው እኮ ግን ኧረ ሁለቱም አስቸጋሪ ናቸው።
ሀሰንም ትንሽ በዚህ አጋጣሚ ያው እንግዲህ ፈጣሪ ያክብራችሁ፣ እንወዳችኋለን።
አዎ እውነት በጣም። አሁን አንቺ ነው የምጠይቂው።
አሁን የኔ ጥያቄ መሰለኝና
አትበይ፣ ልመቺኝ ነው እንዴ?
እሺ አሁን የአሁኑ ትንሽ ከበድ የሚል ጥያቄ ነው እና ከፍርቱና ጋር ያለህ ግንኙነት ምንድን ነው? ምን አይነት ግንኙነት ነው ያለህ? ምን ያስቅሃል?
ፍርቱና አይ በጣም ብዙ ጊዜ ፍርቱና?
ምንህ ነች
አይ እመጣዋለሁ። ቆይ ግን የሆነ አንዳንድ በጣም አያለሁ እውነት አያለሁ እኮ የሚፖሰቱ ምናምን ነገሮች እና ሚስቱ ናት ሀይሚን እንዳትጎዳት ምናምን የሚባል ነገር አለ እና አይደለም ልጎዳት ሀይሚን ምንም መቼም ቢሆን ማላደርገው ነገር ነው። ታውቂያለሽም አንቺ። እና ብዙ ሰው ፍርቱና ፍቅረኛው ናት ባለቤቱ ናት ምናምን ይባላል፣ ግን በጭራሽ አይደለም። እውነት በጭራሽ ያልሆነ ነገር ቢኖር ፍርቱና እኔ እግዚአብሔርን ምን አስዋሸኝ? አንድ እኔ የሚያቀኝ ሰው ቢኖር ኖሮ ከዛ በፊትም ተናግሬያለሁ እና ቅድሚያ የምሰጠው ለእናቴ ነበር አይደለ? እና ብዙ ማድረግ የምፈልጋቸው ነገሮች ነበሩ እና ብሩክን እንደዛ የሚሉ ሰዎች ብሩክን አውቀውት ቢሆን maybe በሚደረጉት ነገሮች ሊሆን ይችላል። እኔም እመጣልሻለሁ ወደ ጥያቄ። እውነት ጥያቄዎች የተነሱበት ምክንያቶች ምናምን አሉ እኮ አምናለሁ። እሱን ግን ያ ምክንያቶችን ደግሞ አንቺን ነው የምጠይቅሽ። እሺ። እና ግን ብሩክን የምታውቁት ቢሆን ኖሮ አንዳንድ interview ላይ ከዚህ በፊት የተደረጉት interview ላይ ብዙ ነገር አውርቻለሁ አይደለ? እና ያንን ማንነቴን ደግሞ በአንዴ ነው የረሳችሁት ይመስለኛል እውነት። እና ወደ መልሱ ስመጣ ፍርቱና ምንም አይደለችም፣ ፍቅረኛ ምንም አይደለችም። ፍርቱናን የተዋወቅኳት ሁላ እኮ በነ ሀሰን በነ ሙቢ ነው አይደለ? እኔ በጣም close ሰው ነኝ ታውቃላችሁ። Close ሆኜ ነው የምኖረው። ሰውን መቅረብ በጣም ነው ፈራ እውነት ያሉኝ ጓደኞች ይበቁኛል በሚል ማለት ነው። የምሬ ነው። ሰው ባበዛሽ ቁጥር በጣም ትጎጃለሽ። እና ያው ፍርቱናን ያወቅኳት ሀሰንና ሙቢ ነው ቀድሞ የተዋወቋት እና በእነሱ ምክንያት ነው የተዋወቅኳት። ያው just ለእነሱም እንደሆነችው ለእኔም ጓደኛዬ ነች። ገብቶሻል። ለሀይሚ ለሁሉም ሰው ጓደኛ ናት።
ያው በእኔ ዙሪያ ያለ ሰው ጓደኛን እኔ መቼም ከእነሱ ጋር በምትውል ምናምን ሰዓት እኔ ልርቃ ልገፋት አልችልም። ገብቶሻል? እና ፍርቱና ምንም ፍቅረኛሞችም አይደለንም፣ ምንም አይደለንም። ያው እንደውም አሁን አሁን ያው እሷም ሌላ ሀገር ሄዳለች። I think በጣም ትቆያለች ይመስለኛል። እንደውም ብቻ አይደለንም፣ ፍቅረኛሞች አይደለንም። ተመለሰልሽ?
አዎ፣ አይ ተመልሶልኛል። ያው የብዙዎች ጥያቄ ስለሆነ ነው። እና አዎ እሷን ያወቅናት በእነ ሀሰን በነ ሙቢ ምናምን ነው። ቀድሞ ያወቋት እነሱ ናቸው። ከዛ ያው እኛም ቀረብናት ምናምን፣ እንደውም ቤቷም ሄደን እናውቃለና ትጠራን ነበር ምናምን። አዎ ቤቷ ላይ ትጋብዘን ነበር ምናምን። ከዛ በኋላ እየተባለ እየተባለ እየተዋወቅን ምናምን መጣን። ግን ነገሮች ምናምን አንተ ላይ በጣም focus ተደረጉና አንተ ላይ ነገሮች ከረሩ ማለት ነው። ለዛ ነው እንደዚህ አይነት ጥያቄን ልጠይቅህ የቻልኩት ማለት ነው። ምክንያቱም የእኔ ብቻ ጥያቄ አይደለም፣ የብዙ audience ጥያቄዎች ናቸው። እና አይ ይሄንን እውነት ስነግርህ ከኔ አይደለም፣ ግን ሲቀጥል ደግሞ እኔ አውቅሃለሁ already እኔ አጠገብህ ስላለው አውቃለሁኝ እንደዚ አይነት ነገርም እንደማታደርግ ሊሆንም እንደማይችል አውቃለሁ።
ከአንቺ መጥቶ ግን አይደለም።
ምክንያቱም እሷ ከኛ batch ትንሽ ከፍ ያለች ነች። በብዙ ነገር ትበልጠናለች። ከእሷ share የምናደርገው ያው ከህይወት style ዋ ካሳለፈችው ነገር ምናምን ከ life style ዋ ትንሽ share ብታደርገን ነው፣ ብትመክረን ነው። እሱን ነገር ነው ማውቀው። እና ይሄን ነገር ስለማቅ ከኔ ሳይሆን audience ጋር በጣም ብዙ ጥያቄ ስለነበረ እንድትመልስ ነው። እና ያው እንዲህ አይነት ጥያቄ ደግሞ ቤተሰብ ጋር ሊኖር የቻለው ከቪዲዮ ምናምን ከፎቶ ምናምን አንጻር ነው። ግን ከኛም ጋር ቪዲዮ ትሰራለች ልጅቷ። አንተ ላይ ነገሮች ከረዋል። ምን ትላለህ እዚህ ላይ?
ምን አለ መሰለሽ፣ ብዙ ነገር ወንድ ልጅ ላይ ይበረታል ብዬ አምናለሁ። አብሶ ብዙውን ጊዜ ስናይ ወንድ ልጅን ሴት ልጅ ማለት ወንድ ልጅ ብቻ ነው ሰው የሚጎዳው የሚባል አመለካከት አለ አሁን ላይ ከተረዳሁት ነገር አንፃር፣ እውነት የምሬ ነው። እና እኔ ደግሞ ይሆናላ በዙሪያ ያለን ሰው I think አንቺንም እየጎዳ የመሰላቸው ሰዎች አሉ። እና ከዛም አንጻር ይመስለኛል ብዙ ነገር ከወንድ የሚመጣ ይሆናል አይደለ? ያንን ሰው መግፋት እየገፋ ምናምን ያለው ነው እየመሰለኝ ነበረው አንቺን እያስደበርኩሽ ምናምን ገብቶሻል። እና እንደዛ ደግሞ ሊሆን አይችልም። እንዴት ይሆናል? ሀይሚን ምን ብዬ ነው ማስቀየመው ማስከፋት? እንደዚህ በስስታት ይሆናል። እውነት የምሬ ነው። እና እኔ ላይ ሊበረታ የቻለው ከዛ angle ይመስለኛል። እና አንቺ በጣም ብዙ የሚወድሽ ሰው ስላለ አንቺም እንድትጎጂ በጣም ብዙ ሰው አይፈልግም፣ እኔም ጭምር ማለት ነው። እና ያንን እያደረግኩ
እነሱ ጋር ነው እንትን ያልኩት። በነገራችን ላይ ለዛ ነው ማለት እያዩኝ ነው እንትን ያልኩት፣ ከትምህርቴንም የጨረስኩት ምናምን እንደዚህ እያዩኝ ስለሆነ በጣም ይጠነቀቁልኛል። ለዛም ጭምር ይመስለኛል። እና በዚህ አጋጣሚ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
እና ከዛም አንጻር ነው ገብቶሻል። በቃ ከዛ አንጻር ነው እንጂ ሌላ እኔ ሀይሚን ምን ብዬ ይችን የመሰለች ልጅ ምጎዳው እንዴ? አይ ብዙ ሰው ስለሚል ነው እውነት። እኔ ደግሞ በባህሪ ተናጋሪ አይደለሁም።
አዎ አይ ከቪዲዮ አንጻር ነው። አሁን ቪዲዮ ምናምን ትለቃላችሁ እና እሱን ነገር ያያል፣ ግን አንተ ለቀህ አታውቅም ብዙ ጊዜ።
እኔ ሲጀመር እሷ ቻናል ላይ ነው እንጂ እኔ ቻናል ላይ ቪዲዮ
ይሄ ደግሞ የሚሆነው የእሷን ቲክቶክ ምናምን
ለማሳደግ ነው እና ሁሉም ይሰራል እዛ ቻናል ላይ። እና እኔ ደግሞ ያው እንደ ጓደኛም የአቅሜን ማለት ላግዛት ቪዲዮ መስራት normal ነገር ነው በሚል ነው የሰራሁት። ግን እናንተ ጋር የተሳሳተ አመለካከት መጥቶ ነበር። ያም እንዲሆን ስለፈጠርኩኝ ይሄ ንግግር እየጠፋብኝ ነው እና ስለፈጠርኩኝ ይቅርታ በዚህ አጋጣሚ። እና ካለመረዳት ችግር ነው። እኔ ብዙም ተናጋሪ ስላልሆንኩ ነው ማለት ማውራት አልወድም። የሆዴን በሆዴ ይዤ ዝም ማለት ስለምወድ ነው። እና ጥያቄው ከመጣ አይቀር ብዬ ላወራ ብዬ ነው እንጂ ያው
እኔም ከአንተ አፍ ይስሙት ብዬ ነው እንጂ እኔ አሁን አውቃለሁኝ ቪዲዮ ምናምን ብዙ ጊዜ እሱ account ላይ ቲክቶክ account ኡ ላይ ቪዲዮ ከእሷ ጋር ተለቆ አያውቅም እና እሷ ነች የምትለቀው። እሱም ደግሞ የእሷን account ቲክቶክ account ከማሳደግ አንጻር ነው። ይሄን ራሴ መመለስ ችል ነበር፣ ግን ከአንተ አፍ ይስሙት ብዬ ነው። እሺ አሁን ያንተ ጥያቄ።
እኔ ብዙ ሳወራ ረሳሁት። እሺ አራተኛ ጥያቄ ላይ ነው አዎ አራተኛ።
ይመስለኛል። አራት or ሶስት።
Okay አራት ላይ ነን እና እኔ ብሩክን ማለት ነው እኔ እስካሁን ከነበርንበት ጊዜ እኔ 100% አንቺን አምንሻለሁ፣ ግን አንቺ እኔን ምን ያክል ታምኚኛለሽ?
በእውነቱ በጣም ይከብዳል።
በቃ ይሆናላ ጨምሪ አግኝቼው ነው እና ራሴ ሲሳስብ ሳስብ ልፈልግ ብዬ ግን ይህን ነገር ለወቅ ብዬ ነው እንጂ ምን ያክል ታምኚኛለሽ አንቺ እኔ?
በእውነቱ በጣም ትንሽ ይከብዳል ጥያቄው። አላምንህም ብልህስ? አይ አውቄ ነው፣ ስቀልድ ነው። እውነት ለመናገር እኔ አምንሃለሁ፣ እተማመንብሃለሁ። ይሄም ደግሞ ሊሆን የቻለው ቀርቤ ስለማቅህ ነው። ገባህ? ሰውን በሩቅ የምታውቀውም በሌላ መንገድ ነው፣ ስትቀርበው ደግሞ የተለየ ነው። አንዳንዱ ሰው በሩቅ ስታየው በጣም አስቸጋሪ ምናምን ይመስልህና ስትቀርበው ደግሞ በጣም ጥሩ ሰው ሆኖ ታገኘዋለህ። አንዳንዱ ደግሞ በጣም ጥሩ ሰው ይመስልህና ስትቀርበው በጣም አውሬ የሚሆንበት ጊዜ አለና ሰዎችን የምናውቀው ቀርበን ነው። እና እኔ ቀርቤ እስካወቅኩ ድረስ በእነዚህ ጊዜያቶች ውስጥ በጣም ምንም ነገር አላገኘሁብህም። ከዚህም በኋላ አላገኝብህም። ደስ የሚለው ነገር ደግሞ ትነግረኛለህ። ለዛ ነው ማምንክ፣ 100% ማምንህ ለዛ ነው። ሁሉንም ነገር share ያደርገኛል፣ ይነግረኛል። የተደበቀ ነገር የለህም። ግልጽ ስለሆንክ አምናሃለሁ 100%።
ቀጥ ያልች ማወቅ ፈልገው ነው። Okay፣ ይህን ጥያቄ ጠየቅኩሽ። By the way አንተም መጠየቅ ፈልጋቸው ብዙ ነገሮች አሉ ስትይኝ ያናል ምን ደብቄያት ነው ምን ምናምን የሚለው ነገር አይምሮዬ ላይ ስለተፈጠረ ነው የጠየቅኩሽ። እንዲህ የምልሽ ግልጽ ስለሆንኩና ስለምንተማመን ነው እንዲህም ብዬ የምነግርሽ ቅሬታ ስለነበረ ነው። እውነት
ይገባኛል። እሺ፣ ወደ እኔ ጥያቄ ስንሄድ ደግሞ እኔ ለአንተ ምን አይነት ሴት ነኝ? ማለት ባህሪን እንዴት ትገልጸዋለህ?
ሀይሚ ለእኔ ይከብዳል እኮ ግን ሀይሚ እኔ ብዙ ጊዜ ብያለሁ ስላንቺ፣ ግን በጣም የምትገርሚ ልጅ ነሽ። በጣም ማለት እውነት ታታሪ የስራ ሰው፣ በጣም ብዙ challenge አሳልፈ የመጣች ልጅ ናት። በህይወቷ በጣም ብዙ ነገር አለ እና በጣም ጎበዝ ነች። ከማንም ምንም አትጠብቅም። እውነት እንደ ሴት ልጅ የምታኮራ ልጅ ነች። እግዚአብሔርን አንዳንዴ የሆነች ትነጫነጫለች እንጂ በጣም በቃ ይሆናል። አሁን ከባህሪ ስላልሽ ነው ትነጫነጫለሽ። እወደዋለሁ መነጫነጭሽን፣ ችግር የለውም። በቃ ታደክማችኋለች ነው የምልሽ። ቀን ሙሉ ስታዝግ ነው የምትውለው ምናምን። በጣም ደስ የምትል ልጅ ናት እና አንቺ ልዩ ሴት ነሽ እውነት። ብዙውን ጊዜ የሆነ በእኛም ማህበረሰብ በዓለምም ይሁን ሴት ልጅ ያለው አመለካከት ይለያል፣ በጣም ይለያል። ምንም ማድረግ ማይችሉ ነው የሚመስለው፣ ግን በጣም ሴትነት በጣም እኔ እንጃ በእናቴም በአንቺም አይቻለሁ እውነት። እናቴ ራሱ በጣም በቃ ጀግና ናት። ሀይሚም እንደዛው በቃ በጣም ጎበዝ ልጅ በጣም። እና ሀይሚ አንቺ ምን አይነት ሰው እንደሆነች ታውቂያለሽ። በጣም ታታሪ ምትገርሚ ሰው ነሽ። ከዚህ በኋላም እግዚአብሔር አንቺ የምትፈልጊያቸውን ነገሮች ሁሉ እመቤቴን የሁላችንም አምላክ አንቺን ይጠብቅሽ፣ ትልቅ ቦታ ያደርስሽ። እውነት በጣም ታታሪ ሰው ነሽ እና የልፋትሽን ዋጋ እግዚአብሔር ይክፈልሽ። እሱ ነው የምልሽ።
አሜን። አመሰግናለሁ በጣም። ምንድን ነው አስቀድመን የሳከው?
እሺ።
እየፈራው ነው አሁን ገና።
አትፍሪ፣ አይ normal ነው። የድሮ ፍቅረኛሽ ማለት ነው። ድሮ ጓደኛ ነበረሽ አይደለ? ብዙ ጊዜ ስታወሪም ነግረሽኝም ታውቂያለሽ። እና ድሮ የነበረሽ ፍቅረኛ boyfriend ሽ ፍቅረኛ ልበለው?
ደስ እንዳለ።
እሺ፣ የድሮ ጓደኛሽ ወይ ፍቅረኛሽ፣ የድሮ ፍቅረኛሽ ተመልሶ ቢመጣና ለአንቺ ማለት የተለየ ስሜት እንዳለው ብታቂ ምን ታደርጊያለሽ? ትቀበያለሽ?
እውነት ለመናገር እኔ እንጃ አልቀበለውም። ምን እኔ እንጃ እላለሁ፣ አልቀበለውም። አይ አልቀበለውም። ለምን መሰለክ? ያለፈው አልፏል። ገባህ? ለምሳሌ የወንዝ ውሃ ከፈሰሰ ትመልሰዋለህ ወደኋላ? አዲስ ይመጣል እንጂ አትመልሰውም ወደኋላ። So እኔ ወደኋላ የምመለስበት ምንም ምክንያት የለም። ወደፊት ነው የምሄደው ማለት ነው። ስለዚህ መጀመሪያ ለምን ተለያየን ወይስ ለምን ተተዋተውን ነው የሚባለው? ለምን ተወኝ ወይስ ለምን ተውኩት? ገባክ? ስለዚህ የሆነ ነገር ቢኖር ነዋ እና ያኔ ትቶኝ ወይ ያኔ ትቼው አሁን ተመልሶ ቢመጣ አብሬው ልሆን አልችልም። ገባ? ህይወት ይቀጥላል። እንደዛ ነው ማምነው።
ተመልሶልኛል።
ባይመለስ ነበር የሚገርመኝ።
አንብቤ ነው የጠየቅኩሽ። እሺ፣ ከ comment ነው፣ ከ audience የመጣ ጥያቄ ነው።
Audience ግን በጣም ከባድ ናቸው። እሺ፣ አሁን ቅድም እኔን የጠየቀኝን ጥያቄ ነው ልጠይቅህ የምችለው። እኔን ምን ያክል ታምነኛለህ?
ያው መናገር አይጠበቅብኝም፣ ግን ሀይሚን በጣም በጣም ነው ማምናት። ከምንም ነገር በላይ የሆነ ሲከፋኝ ምንም ሲፈጠር ሄጄ ነው ማማክራት። ምክንያቱም እንደ እኔ ሆና ስለምታስብልኝ፣ ስለምጨነቅልኝ እና በቃ እንደ ራሴ ስለሆንሽ እኔ የምፈልገውን ነገር ሁሉ ታደርግልኛለች። ሲጨንቀኝ በቃ የሆነ የሚቀለኝ እሷን ሳወራ ምናምን ነው ብዙን ጊዜ እና ሀይሚን በጣም ነው ማምናት። ምንም ጥፋት እንኳን ቢኖርባት አልናገራትም። Normal ነው እውነት። ምክንያቱም ፈልጓም በቃ ምንም ፈልጋ የምታደርገው የምትሰራው ስህተትም የለም። በቃ ሀይሚ ሁሌ አብዛኛውን ጊዜ ልክ ነሽ እና በጣም አምንሻለሁ። እውነት ከምንም ነገር በላይ አምንሻለሁ። ይህን ያክል እንዴት ልበልሽ፣ ዓለም ስል ነው የምትወጂው፣ ዓለም እስኪሰነጠቅ የምር በጣም አምናታለሁ እኔ ሀይሚን። አንቺን እስከ ጥግ ነው የማምንሽ።
አመሰግናለሁ ስለምታምነኝ ማለት ነው። ለካ እንተማመናለን።
እንዴ አታምኚኝም?
ኧረ አምናለሁ ብዬ አይደል እንዴ ቅድም።
አሁን በጣም የመጨረሻ ጥያቄ ነው የኔ ማለት ነው። እና በኋላ ጠይቅሻለሁ ብዬሽ ነበር። በጣም ብዙ ጥያቄዎች ተነስተዋል። በጣም ብዙ ነገር ተነስተዋል። በጣም ብዙ ተብያለሁ። በጣም ብዙ ነገር ሰምቻለሁ። ግን በዝምታ ነው ያለፍኩት። ዝምታን ሰበር ያለፍያለሁ እና ይገርመኛል አንዳንዴ አንድን ሰው፣ የምሬን ነው፣ ማንም ሰው የማያውቀውን ሰው ማውራት ይሆናል እንዲህ ብሎ መናገር አይችልም። ግን maybe ከሚያዩት ነገር አንጻር ሊገምቱ ይችላሉ። ግምትን ደግሞ ወደ እውነታ አትወስጂም አይደለ? እና ብዙ ነገር ተብያለሁ። እውነት እውነት ለመናገር ከፍቶኝ አይደለም፣ ልክ ናችሁ። ይመጣ እንደዚህ አይነት ጥያቄ ግን እኔ ደግሞ እንዲህ ወጥቶ ማውራት አልለመደብኝም። በጣም እንትን ነኝ፣ የሆነ መናገር አልወድም እና ግን ደግሞ የዛ ሁሉ መንስኤ የነበሩ አንድ ሁለት ነገሮች አሉ እና ሁለቱ ቲሸርቶች የት ናቸው? አንዱን ተቀብዬሻለሁ።
አዎ።
አንዱን በልን የተቀበልኳት።
ተናዶ ነው አንዱን የወሰደብኝ ቤተሰብ። እኔ ጋ ነበረ።
ሰው አይቆይ፣ የሆነ ሰው የወደደውን ነገር እኔ አሁን ከእናንተ የሆነ ነገር ወድጄ ብወስድ ለሰው አልሰጥም። እንደእውነቱ ሰው ጋርም ባየው በጣም እናዳለሁ። የምሬ ነው። ግን ደግሞ አሁን ከአንቺ የሆነ ነገር ብወስድ እኔ ጋ እንደ በቃ አላ ወደሽው እስከወሰድሽው ድረስ የወደድሽውን ነገር ራስሽ ጋር ብቻ ነው መገኘት ያለበት እና የሰጠሁሽ ሁለት ቲሸርቶች የት ናቸው? አንዱ እኔ ጋ ነው፣
አንዱ የት ነው?
አንዱ ሁለቱንም ሰጥቼሽ አንዱን እንትን አልሽ ሰጠሽ። ሁለቱንም ሰጠሽ ነበር። I think አይቻለሁ። ከኔም ጋር ከኔም ነበር ነገር።
Actually ልናገር፣ እኔ ጋ ነበረ ቲሸርቱ፣ ለእኔ ነበር የሰጠኝ ሁለቱንም ቲሸርት እና አንዱ አንዱ እዚህ ጋር M የሚል ጽሁፍ አለበት እና እንደውም እኔ
ምን አይነት ቲሸርት ከነ እሱን ተቀብዬሻለሁ። እሱን ለብሼዋለሁ። አይታችሁት።
አሁን ይሄ ራሱ እኔ ጋር አንድ ቀን ታዩታላችሁ። እሱ ችግር የለውም። ግን ስለ ጥቁሩ ቲሸርት ማውራት የምፈልገው ነገር እንደውም ፋፊ ለብሳው live ገብታ ነበር መሰለኝ እና በጣም ብዙ ሰው ጭራሽ ልብሱን ለብሳ ምናምን አንድ ላይ መኖር ጀመሩ ወይ ምናምን እየተባለ ነበር እና እውነት ለመናገር ቲሸርቱ እኔ ጋ ነበረ እና ያው አንዳንዴ ሰውን ስትቀርቡት ምናምን ልጅቷ የኔ መስሏት ነው ያው ስለሰጠኝ እና ደግሞ እሷ ላይ ያው ልኳ ስለሚሆን እኔ ጋ ይሰፋል፣ እሷ ጋር ልኳ ስለሚሆን ለአንድ ቀን ነበር የወሰደችው፣ ለአንድ ቀን ማለት ነው። ግን አጋጣሚ ሆኖ ለብሰው ውላ በዛው live ገባች ማለት ነው። ከዛ ሰዎች ምናምን በቃ ልብሱ ምናምን በቃ የታያችሁ ልብሱ ነው እና በዚህ አጋጣሚ እይታችሁ ይገርማል። ግን እንዴት እንደምታዩ እንዴት እንደምታስተውሉ ተረድቻለሁ። እና አጋጣሚ ነበረ፣ እኔ ጋር ነበር ልብሱ እና የኔ መስሏ ዝም ብላ ብድግ አድርጋ ነበረ ወስዳ ለበሰችው። ከዛ ቀንም ሙሉ አለችበት፣ ማታ ላይ ገባች ማለት ነው። እና አጋጣሚ ሆኖ እናንተ ደግሞ ቀብ አረጋችሁና አቶ ብሩክ እንግዲህ ርዕስ ነበርክ የተወሰነ ሰዓት እና የራሴ ጥፋት ነው። እኔም እኮ አጥፍቼ አይደለም፣ እውነት ለመናገር ጥፋት የሆነው ሳይሆን ግን የአጋጣሚ ተግባቦት የምትለው ነገር አላ ተግባቦት ሲሆን የአንዱን ልብስ አንዱ ይወስዳል ምናምን ምናምን። ካሁን በኋላ ግን ይኸው ቃል ነው ምገባልክ።
እውነት ግን ሴቶች የወንድ ልጅ ቲሸርት ትወዳላችሁ።
በጣም ነው የምትወዱት። እውነት ሀይሚ አሳብዳኝ ወስዳ ከዛ ሌላም ሰው አማረው ወሰደው፣ ፋፊ ወስዳ ለብሰው፣ ግን የብዙ ነገር ተብያለሁ።
አንተ
መናገር ስላልፈለግኩ ነው ጸጥ ያልኩትኝ። እውነት ግን
እሷ አላወቀችም ነው እንደዚህ አይነት ትኩረት እንደሚመጣ ምናምን ባለማወቅ ነው ከኔ ወስዳ ምናምን ለበሰችው ላይ ገባች ምናምን እንደዚህ አይነት ነገር ይመጣል ብላ አላስተዋለችው። ምክንያቱም እሷ የሚዲያ ሰው አይደለችም ወይም ደግሞ ምናምን በቃ እንደዚህ እንዲህ አይነት ነገሮችን አታየውም። ገባ? ከቲክቶክ ቪዲዮ ነው የምትሰራው ምናምን፣ ከዛ ውጪ ዩቱብ ምናምን ልምድ የላትም። መጠንቀቅ የሚለውን ነገርም ብዙም አይገባትም እና ከዛ አንጻር ነው እንጂ ይሄን ያክል የሚጋነን ሆኖ አይደለም። እና ደግሞ የራሴ ጥፋት ነው። አይ
ሸርቴን አስመልሱልኝ ቤተሰቦች።
አይ እውነት ለመናገር አልመልስም። ቲሸርቱን እኔ በእናንተ ፊት የምጠይቀው ያኛውን ራሱ ብትሰጠኝ ደስ ይለኛል።
አልወሰድኩት፣ እግዚአብሔር ይመስገን።
እኔ እኮ ስለሚሰፋብኝ ነው ቪዲዮ ማልሰራበት ለብሼው።
ጥቁሩን እዛው እንዳይሽ፣ አረንጓዴውን ግን ግደኝ አልወስድም። እኔ ራሱ ስፖርት ሰርቼ አልሰጥሽም።
አልወስድም ነው አልሰጥሽም። እንዴ
ስፖርት ሰርቼ ቀንስና እንደውም በስርዓት ለብሰዋለሁ።
እሺ ያው አንተ ላይ ስለሚያምር እሱን ችግር የለውም ልበሰው። አንዳንዴ ግን
ስላማረብኝ ነው እኮ የወሰድሽው ሲጀመር።
አይ ያው more ደግሞ ከኔ የተሻለ አንተ ላይ ያምራል። ወስጄ አየሁት ሰፋብኝ። ስለዚህ ያው ስትወስደው ብዙ ያልተጫንኩ ለዛ ነው።
አይ እኔ ደግሞ አሁን የደበረኝ መናገርም እችል ነበረ፣ ግን ሁለቱም ቪዲዮ ላይ ሁለቱም ልብስ ነው።
ደብሮሃል ከኔ ውጪ ሰው ጋር ስላየኸው?
አይ ስጦታ ብዬ እስከሰጠሁሽ ድረስ ስጠኝ ብለሽ ከኔ ፈልገሽ እስከወሰድሽው ድረስ እንዴት ነው የማይደብረኝ?
እሺ ይቅርታ እንታረቅ።
አይ ችግር የለውም እኮ በሱ ግን ችግር የለውም። ግን ደግሞ እኔ እስከሰጠሁሽ ድረስ ማንም ሰው እኔም ብቻ ባልሆን ሌላም ሰው ቢሰጥሽ ያንን እቃ በስርዓት ነው መያዝ ያለብሽ።
አይ እኔ እንኪ ብዬ እኮ አይደለም የሰጠኋት። በቃ አጋጣሚ
መናገር አለብሽ። ወይ ሰው የሰጠኝ ስጦታ ብሩክ ነው የሰጠኝ ብትይ
ይደብራል። እኔ ሼመኛ ነኝ ቤተሰብ፣ እውነት በባህሬ በጣም ሼመኛ ነኝ እና
እንደኔ ሼመኛ አለ
ወይ እኔ ራሱ
በሼማ ሲዛ ነው ልብሱን የወሰደቻቸው ሁለቱንም።
አይ እኔ ደግሞ በጣም ሼመኛ ነኝ እና አሁን አንተ ብትሆን ምንም ነገር ላደርግ እችላለሁ። ሙቢ ሀሰን ምናምን ቢሆኑ በዙሪያችን ያሉ ሰዎች ቢሆኑ ወይ ወንድሞቼ ቢሆኑ አልሰማቸውም። ገባ? ግን ደግሞ እንደዚህ አዲስ ሰው ወይ እንግዳ ብዙ በደንብ እንትን ማትለው ሰው ሲሆን shame ይይዝሃል። ገባ?
Okay፣ ስጠይቅሽ shame ይዞሽ ነው።
አዎ በቃ እረፊ ምናምን አትልም።
መሴን አግኝቻለሁ። እኔ በባሌም በቦሌም አንዱን ቲሸርቴን አስመልጫለሁ።
አይ አንዱ ደግሞ እኔ ጋ ነው።
እንደተናደርኩ ሲገባት በ shame መለሰችልኝ። ራሷ shame አስያዝኳት። እኔ እናንተ ወንድም
እና ጥቁሩን ግን ባትወስድብኝ ደስ ይለኛል። ለምን እንደሆነ ታውቃለህ? መጀመሪያ ገና ስንገናኝ የነበረበትን ጊዜ ቪዲዮ ያስታውሰኛል።
እሺ ላስብበት።
የፍቅር ጥያቄ እኮ አይደለም
እኮ ላስብበት አሁን።
እሺ ለማንኛውም ውድ ቤተሰቦች እንግዲህ ጥያቄዎቻችሁ እናንተም ጋር የነበሩ ጥያቄዎች እኛም ጋር የነበሩ ጥያቄዎች በተለይ እኔ ጋር የነበሩ ጥያቄዎች ምላሽ አግኝተናል ብዬ አስባለሁ።
አሁን የአሁኑን ግን እኔ የተናገርኩ ከራሴ ነው እና እነዛን ያን ነገር መታወቅ ስላለበት ነው። ምክንያቱም ብዙ ነገር እየተባልኩ ስለነበረ ወጥቼ እንዲህ ማለት ስላልፈለግኩኝ ግን ይህን አጋጣሚ ካገኘው ብዬ ነው ወጥቼ ያሉትን ነገሮች ማጽዳት የፈለግኩት እና ቲሸርቱን ለአጀሪት ነበር የሰጠሁት። አጀሪት ደግሞ አርሳለች።
ሼመኛ ሆኜ ነው። አይ አለ እኮ አሁን ቲሸርቱ አለ ተቀብያለሁ። የዛን ቀን ነገርኩ እኮ የምር ለአንድ ቀን ነበር በቃ በሰዓቱ እኔ ጋር የተከራየሁት ቤት መታ ነበረ። ከዛ ቲሸርት እንትን ሙቀት ነበረ እና የለበሰችው ልብስ ወፍራም ነበር። ከዛ በኋላ አውለቀች፣ ቲሸርት ወሰደች ምናምን ተይ ልላት
ሌላ ቲሸርት የለም። እሺ ይሁን በቃ። እኔ
የኔ ቲሸርቶች size ኣቸው በጣም እንትን ነው አይደለም? የኔ ቲሸርቶች ማለት ነው በጣም ጠባብ ናቸው እና እሷ ደግሞ ከኔ ትንሽ ሰፋት ስለምትል በቃ ጠፋሽ። በቃ አለ ግን ቲሸርቱ አሁን እኔ ጋር ከፈለክ እሰጣለሁ፣ ግን በቃ እኔ
ችግር የለም ላስብበት። ቤተሰቦችም አስቡና ንገሩኝ comment ላይ ስጣት ካላችሁኝ እሰጣታለሁ፣ ካላችሁ ልብሴን ለማንም አልሰጥም ከዚህ በኋላ እንደውም።
እሺ ያው እንግዲህ እኔ መናገር የምፈልገው በቲሸርቱ መሀል አሁን እኔ በአንተ ፊት ማለት ነው ቲሸርቱን ለእኔ ሰተኸኝ አንተ ብዙ ነገር ስለተባልክ ስለተሰደብክ ይቅርታ ልጠይቅህ እፈልጋለሁ።
አይ no problem፣ ችግር የለውም። ምክንያቱም አንዳንድ ሰው አብዛኛው ሰው አሁን እንደዛ ሊሉ የቻሉት ለአንቺ ከማሰብ ነው። ገብቶሻል አይደለ? እና እንጂ በክፋት ነው ያልወሰድኩትም እውነት። እና ግን እኔ ማለት የምፈልገው ነገር አንድን ነገር ይሆናል በምታየው ነገር ልትናገሩ ትችላላችሁ፣ ምንም ልትይ ትችያለሽ እኮ ግን ደግሞ ይበልጥ ብንጠነቀቅ እውነት እኔ አሁን ይከፋኛል።
ማርያምን ይከፋኛል። ምክንያቱም ምንም በማላውቀው ነገር የሆነ ነገር ስትባይ ሰው ይደብረዋል እኮ እንደ ሰውኛ ሳስበው። ግን ደግሞ እኔ ችግር የለብኝም በባህሪ፣ ዝም ነው የምለው፣ ያልፋል ሁሉም ነገር። እና የሆነ ነገር ማድረግ ስትፈልጉ ያ ሰው ምን አይነት ስሜት ይሰማዋል የሚለውን ነገር የምር ብናስብ ደስ ይለኛል እንጂ እኔ ሌላ ችግር የለብኝም። እና ደግሞ ሀይሚንም እንደዚህ ስለምታስብላት በጣም በጣም አመሰግናለሁ፣ ስለሚገባትም ነው። እና በጣም በጣም ወዳችኋለሁ። እና እኔ ጋር ያለውን ጥያቄዎች በሙሉ ጨርሻለሁ። እና ምንም እናንተም ጋር ውስጣችሁ ያለውን ነገሮች እስካሁን ባለው ሀይሚን ጋር ይኖራል ብዬ አላስብም፣ ግን ጨርሻለሁኝ እና አመሰግናለሁ።
እሺ፣ እኔ ጋር አንድ ጥያቄ ይቀራል። ከዛ በፊት ግን በድጋሚ ይቅርታ ልጠይቅ እፈልጋለሁ። በእኔ ቸልተኝነት ምክንያት ምናምን ምናምን ነው እና በእሷም አለማወቅ ምክንያት ነው። ያው እናንተ ጋር ብዙም አይቆይን ሰው ደግሞ ማስቀየም ይከብዳል። እንደ ራስህ ልትቆጡ አትችልም ምናምን እና ከዛም አንጻር ነው live ም ትገባለሽ ብዬ አላሰብኩም ነበረ ለብሰው። ብቻ በጣም ይቅርታ ሁላችሁንም እንዲህ አይነት ስሜት ውስጥ እንድትወዛገቡ ስላደረግኳችሁ። እኔ አንዳንድ ጊዜ በባህሪ ምን አይነት ባህሪ ያለብኝ መሰላችሁ? ሼመኛ ነኝ እና ደግሞ ነገሮችን እንደ ራሴ ነው ማየው። እንደ ራሴ ማለት አላካብድም፣ ቀለል አድርጌ ነው የማያቸው ነገሮች እና ወይም ደግሞ ቢያስከፋኝም አልፈዋለሁኝ፣ ችላ ብዬ አልፈዋለሁ፣ ነገ ሌላ ቀን ነው በሚለው ማለት ነው። እና በጣም ይቅርታ ልጠይቅ እፈልጋለሁ። ቤተሰቦችም እናንተንም በጣም ይቅርታ። የመጨረሻውና መደምደሚያው ጥያቄ እኔ ጋ ነው ያለው። አንድ ጥያቄ ነው የሚቀረኝ። እሱም ጥያቄ ደግሞ በጣም የምትፈራው በህይወት የሚያስፈራህ ነገር ምንድን ነው? ማለት ከዚህ በኋላ በህይወቴ እንደዚህ አይነት ነገር ቢሆን እኔ እንጃ ብለህ በጣም የሚሰቀጥጥህ ነገር፣ የምትፈራው ነገር ምንድን ነው?
ማሰብ ማልፈልገው ነገር ልታሳስቢ ነው ሀይሚ። በቅድሚያ ፈጣሪ ማስከፋት በጣም ነው ፈራው። እውነት የፈለገ ኃጢአተኛ፣ የፈለገ ክፉ ሰው ማለት የፈለገ ምን ልበልሽ ከሃይማኖትሽ የሚያወጣ ነገር ባደርግ፣ የፈለገ እንኳን ምንም ቢፈጠር ፈጣሪ ማስከፋት በጣም እፈራለሁ። የፈለገ ዱርዬ ልሆን እችላለሁ፣ ምንም ልሆን እችላለሁ፣ ግን ፈጣሪ ማስከፋት በጣም የምፈራው ነገር እውነት። እና ደግሞ በጣም በቃ ማሰብ አልፈልግም እውነት ማርያም የፈለገ ዓለም ይገልበጥ ምንም ይሁን በጣም በቃ የምፈራው ነገር አለ። እሱም እናቴ ማጣት ነው። በጣም ነው የምፈራው። በጣም ብዙ ጊዜ በቃ የለም የሆነ ከመሬት ተነስቶ አይምሮዬ ላይ ይመጣል ምናምን ነገር እና እፈራለሁ። በጣም የምፈራው በቃ እናቴ ማጣት እውነት።
እንዲህ አይነት ጥያቄ መጠየቅ አልነበረብኝም መሰለኝ።
ችግር የለውም።
ማለት ፈጣሪ እስከፈቀደው ድረስ ነው ሁሉም ነገር ከልኩ አያልፍም።
አለ አይደለ? ይሁን አንዳንዴ ደግሞ ራሴ ያስባለሁ ማለት በቃ እናትን ማጣት፣ ቤተሰብን ማጣት። እኔ ደግሞ ይበልጥ ከእናቴ ጋር በጣም ቅርብ ነኝ እና ብቻዋን ሆና ስላሳደገችኝ እሷን አጥቼ ምኖር አይመስለኝም። እንዴት ነው መሆኑ ነው የምለው። ገብቶሻል? በጣም እመቤቴ ምስክሬ ናት። የምፈራው ነገር ሳስብ አለቅሳለሁ፣ እምባ ይመጣል ምናምን ነገር እና አልችልም። በቃ እሷን ሳጣው ምንድን ነው መሆኑ ነው ምለው። እግዚአብሔር ይሁን ኪዳነ ምሕረት ምንም ምንም ቢፈጠር መቋቋም ማልችለው ቀን ያ ቀን ነው አለ አይደለ? እኔ ዓለም ላይ ሆኜ ብሰቃይ ይሻላል። ገብቶሻል? እኔ እናቴ ሞታ አይደለም ሞታ ታምሜ እንዴት እንደምትሆን አውቃለሁ እና እሷ እንድትሰቃይ አልፈልግም። ገብቶሻል? ዓለም ላይ ሆኜ እኔ ብሰቃይ ይሻላል። እናቴ አልቅሳ ምናምን ከማይ እኔ ለምን አላለቅስላትም? በቃ እየጨነቀኝ ልኑር። የምሬ ነው የምልሽ እና በቃ እናት ማጣት በጣም የሚከብድ ነገር ነው። በጓደኞቼ የማይቻለው ግን ይሆናላ ውጪ ላይ normal ሊመስሉ ይችላሉ ምናምን፣ ግን በጣም የሚከብድ ነገር ነው። አስቡት እናቴ በህይወት አለች፣ እግዚአብሔር ጤናና እድሜን ይስጥልኝ እንጂ ስለ እሷ የምፈራው ነገር እናቴ ማጣት ነው። እውነት በህይወት ኖራ እንኳን ማለት ነው ምን አባቴ ዱጤ ነው የፈለገ ትልቅ ሰውዬ ለምን አልሆንም፣ በቃ እፈራለሁ።
እናቴ እድሜሽ በእጄ ቢሆንና ባረዘምኩት ደስ ይለኝ ነበረ፣ ግን እሱ በጌታዬ እጅ ነው። እናት እሷ እውነተኛ ፍቅር ናት፣ የማትቀየር። በዙሪያ ያለው ሁሉ ይቀየራል፣ እናት ስትቀር። እናቴ ከጤናዬ ውሰጂ አትታመሚ፣ ከእረፍቴም ውሰጂ አትድከሚ፣ ከፈገግታዬም ውሰጂ እንዳታለቅሺ፣ ከደስታዬም ውሰጂ እንዳታዝኚ። እወድሻለሁ የኔ
ያንተን ፍሬ የልጅ ልጅ ምናምን የምታይበትን እድሜ እንዲሰጣት ምኞቴ ነው፣ መልካም ምኞቴ ነው።
እንዲህ አይነት ነገሮች ደግሞ ማለት ሊያሳስቡህም ልትፈራም አይገባም። ምክንያቱም ፈጣሪ እስከፈቀደው ነው ሁሉም ነገር የሚሆነው እና እናት አባት ያላችሁ ቤተሰቦቻችሁን እህት ወንድሞቻችሁን ያቆይላችሁ። ይሄ የኔ ምኞት ነው፣ የኔም የብሩኬ ምኞት ነው። ማለት እናንተ ቤተሰቦቻችሁ ኖረውላችሁ እናንተ እነሱን ስታስደስቱ ሲደሰቱ ማየትን የመሰለ ነገር የለምና ፈጣሪ ቤተሰቦቻችሁን የምትክሱበት ጊዜ እንዲሰጣችሁ መልካም ምኞቴ ነው። ለማንኛውም ውድ ቤተሰቦች እንግዲህ የነበረን ቆይታ ይሄን ይመስል ነበረ።
እንግዲህ 11ኛው ሳልታስለቅሰኝ ነበር።
ይቅርታ እንዲህ አይነት ጥያቄ ስለጠየቅኩ ማለት አውቃለሁኝ እና ብዙ ጊዜ ስለማውቅ ነው የጠየቅኩትኝ። የሚፈራው ነገር ቢኖር በቃ እናቱ ወይ ስትታመም ማየት አይፈልግም በጣም ማለት ነው እና ለዛ ነው የጠየቅኩ። ግን እንዲህ አይነት ስሜት ውስጥ እንድትገባ ፈልጌ አይደለም። እግዚአብሔር እሙሽዬን ያቆይልን ለሁላችንም ማለት ነው። የሁሉም እናት ናት እሷና ብቻ ያቆይልን፣ ረጅም እድሜ ጤና ይስጥሽ ሙሽዬ። በዚህ አጋጣሚ ይሄን ቪዲዮ ካየሽው በጣም እንወድሻለን እና ደግሞ አንተም እንግዲህ እሷ የምታስደስትበት በቃ አለ አይደል፣ እናቶች ብዙ ጊዜ ማየት የሚፈልጉት አባቶችን ማየት የሚፈልጉት የልጃቸውን ልጅ አይኔን በአይኔ ያሳየኝ አይነት ነገር ይላሉ። ያ ማለት የልጄ ልጅ ይመስለኛል እና እሱንም እንድታሳያት በብዙ ነገሮች ደግሞ የተሻለ ህይወት ላይ እንድታደርጋት አሁን ካለችበት ህይወት ጥሩ ደረጃ ላይ ሆና የምታይበት ጊዜ እንዲሰጥ ፈጣሪም ለምነዋለሁኝ። አዎ ፈጣሪ ያውቃል። እና ምንም ነገር ደግሞ
ልላችሁ የምፈልገው እናንተ ባላችሁ እድሜ ውጭ ሆናችሁ አስቡት የቤተሰብ ናፍቆት ምናምን። እኔ አይደለም እዚህ አዲስ አበባ እንኳን ሆኜ ከቡታጅራ አዲስ አበባ አስቡት ቅርብ ነው እና ያለውን ናፍቆት ምናምን ውስጣችሁ የሚነደውን ነገር አውቃለሁ እና ከዚህ እዚህ ቅርብ ሆኜ እውነት እንደፈለኩ መሄድ እየቻልኩኝ እናንተ ግን ከሀገር ውጭ ሆናችሁ በጣም ብዙ ነገር አለ። ባይገርምሽ እዛ እንኳን ሆኖ እናታቸውን ያጡ አሉ፣ አባታቸውን። እኔ ብዙ ጊዜ አሁን ስለ አባት ማላወራ የአባትን ፍቅር አላውቅም ማልክደው ማለት ነው። እውነት አባት እንደሆነ ምንም አውቀው ነገር የለም። እናትም አባትም ሆነ ያሳደገችኝ ሙሽዬ ናት እና ብዙውን ጊዜ ስለ አባት አውርቼም አላውቅም እና ለዛ ነው ብዙ ግር አይበላችሁ እና እናቴ ብቻዋን ሆና ያው ሁሉ ልጅ ስላሳደገች ነው። I think እስከ ሀብቴም ብዙም አያውቀውም ይመስለኛል አባታችንን እና እኔ ደግሞ ጭራሽ አላውቀውም። ሆድ ውስጥ ሆኜ ነው የሞተው ምናምን። እኔ አባትን ፍቅር በምንም በምንም አላውቅም እና ለዛ ነው ብዙ ጊዜ ስለ እናቴ የማወራው እና ብዙ ግር አይበላችሁ። እናንተም ውጭ ሀገር ሆናችሁ ቤተሰባችሁን ያጣችሁ አላችሁ። በጣም ያማል እውነት። የፈለገ ምንም ቢሆን እኔ እንጃ ቤተሰብን አጠገባችሁ ሳትሆኑ ማጣት ይከብዳል። ለዘላለም መሄድ ኧረ ይከብዳል እና ፈጣሪ ከእናንተ ጋር ይሁን፣ ጽናቱን ይስጣችሁ። የፈለገ አመት ምናምን ይሁኑ እና ካረፉ እንኳን ቢሆን መቼም አይወጣላችሁም። አለ አይደለ አለማየታቸው ባልሄድኩ ነው የሚያስብለውና እነሱን ለመርዳት ምን ስትሉ በጣም ብዙ አያሉ አንዳንዴ comment ላይ እግዚአብሔርን እንዲህ እንዲህ ያጣው ምናምን የምትሉና እግዚአብሔር ጽናቱን ይስጣችሁ ከእናንተ ጋር ይሁን እላለሁኝ። እና ያው አስቡት እኛ እዚህ ሆነን ናፍቆቱን አስቡ። በጣም ቅርብ ቦታ ነው ያለነው፣ ኢትዮጵያ ውስጥ ነን። ከሀገር ውጭ ሆናችሁ በጣም ይናፍቋቸዋል ምናምን አውቃለሁ። ግን በቻላችሁት አቅም እነሱ የሚፈልጉትን ነገር የሚያስፈልጋቸውን ነገር ታውቃላችሁ፣ ሁላችንም እናውቃለን። እና ቁጭ ብለው እንዲኖሩ ለማድረግ እንሞክር፣ ደስተኛ ሆነው በእኛ ደስተኛ እንዲሆኑ እና የፈለገ ቢከፋችሁ እንኳን የተከፋችሁ አትምሰሉ እነሱ ፊት እና በጣም ያማችኋል፣ ከኛ በላይ ይከፋሉ። እና የእኛን ደስታ የእኛን ትልቅ ቦታ መድረስ ከማንም በላይ የሚፈልጉት ቤተሰብ ነው፣ እናት አባት ነው። እና እነሱ ፊት የፈለገ ቢከፋችሁ ደስተኛ ሆኑ ምናምን እና በርቱላቸው በእናታችሁ እሺ። እና በትንሽ ነገር አትሰበሩ ላለኝ በጣም አመሰግናለሁ ስለነበረኝ ጊዜ በጣም thank you እውነት thank you።
እሺ እኔም አመሰግናለሁ መተህ ጥያቄዎቻችንን ለመመለስ ፈቃደኛ ሆነህ ምናምን ስላየውክ ጥያቄዎችንም በሚገባ ስለመለስክ አመሰግናለሁ። ውድ ቤተሰቦች እንግዲህ የነበረን ቆይታ ይሄን ይመስል ነበረ። ይሄን ቪዲዮ ከመጀመሪያ እስከ መጨረሻ ስለተከታተላችሁ በጣም እናመሰግናለን። እንግዲህ ቀጣይ በተለመደ ቪዲዮአችን ደስ በሚሉ ቪዲዮዎች እናንተን በሚያስደስቱ ቪዲዮዎች እስክንገናኝ ድረስ መልካም ቆይታ ይሁንላችሁ ላለው ይህን ቪዲዮ እንግዲህ like፣ share እያደረጋችሁ እንዲሁም subscribe እያደረጋችሁ ተቀላቀሉ እንላለሁ። Bye።
መልካም ጊዜ።
አንድም ቀን ክፉ ቃል ካፏ የማይወጣ ቅሬታን የማታውቅ።
ከአንደበቷ ቁጣ ግድ ነው ግድ ይላል እኔ እሷን ብወዴ ሰላሜ ሰላሜ ናት በእኔ ማን ሊፈርድ።